ይስማል። እነርሱም ጀርባውን እየመቱ መዓላ ቦታትካ የርግጽካ፣ አባቶች በዋሉበት ያውልህ፣ ርሁስ እግሪ ያግበረልካ፣ እርጥብ ሁን ምርቃታቸው ይንዠቀዠቃል። ከዚያም ለመታሰቢያነት ከጉብታው አናት ይጨፈርለታል። ድርድር ሳባ በጣሊያን ጊዜ ወታደራዊ ይዞታ ነበረች። ምስራቅ አቅጣጫ ለሚጓዝ ከድርድር ሳባ ቀጭን ተረተር ሌላ አማራጭ መንገድ የለም። መውጫዋ መግቢያዋ ይህችው ናት። ጣሊያን ግብር ጥለው የአርሆ መንገደኞችን ይቀበሏቸው ነበር። ገረብ ሳባ በጎርፍና በተፈጥሮ አደጋ የተፈጠረ ቦታ ነው። ክረምት ከበጋ የማይደርቅ ወንዝ አለው። የአርሆ መንገደኛ ወንዙን እየታከከ ለ5 ሰዓታት ግመሉን እያክተለተለ ይጓዛል። የቋጥኝ ከለላ ለጋማ እንስሳት ይመቻቸዋል፣ ይፈጥናሉ። አሳቦን ሲደርሱ የሚጣፍጠውን ለብዙ ቀናት የሚቆየውን ለውሃ ጥም የሚመገቡትን ከዱቄት ስንቃቸው ቡርኩታ ይጋግራሉ። እነሆ ብርኩታን ተቃመሱ።
አትከልል በለው፣ አትከልል።
ምድረ በዳ የአርሆ መንገድ ግራና ቀኝ መመልከት አይችሉም። የበረሃው ንፋስ ፉጨት ሰርቷል። ምድር ትፋጃለች። አሁን ሰው አይደለም ግመሎቹ በሙቀቱ ያብዳሉ፣ ይጮኻሉ። እስትንፋስ ጸጥ ረጭ ለማለት ትር ትር እያለች የምትንገዳገድበት ሰዓት ነው። የሐሩር የንዳድ ሰዓት፣ ጭው ያለ በረሃም። አሁን አፋር ረገድ ደርሰናል። በዚህ ቦታ የሚገኘው የጨው ክምችት 3 ቢሊዮን ሜትሪክ ቶን እንደሚደርስ ጂኦሎጂስቶቹ ይገምታሉ። በአንዳንድ ቦታዎች የጨው ክምችቱ እስከ 100 ሜትር ጥልቀት እንደያዘ በቁፋሮ ተረጋግጧል። ረገድ ከባህር ወለል በታች እስከ 120 ሜትር ድረስ ዝቅታ ያለው በመሆኑና ከምድር ወገብ ብዙም ስለማይርቅ በዓለም ላይ በጣም ሞቃት ከሆኑ አካባቢዎች አንዱ ነው። ሙቀቱ 60 ዲግሪ ሴንቲግሬድ በላይ የሚሆንበትም ጊዜ አለ። አማካይ የዓመቱ የሙቀት መጠን 40 ዲግሪ ሴንቲግሬድ ይደርሳል። በአፋር ረገድ የሥራ ክፍፍል አለ። ጋንፉር መጥረብ የአፋሮች የሥራ ድርሻ ነው። ለአንድ ግመል ጭነት 20 ብር ይቀበላሉ። በቀን ከ250 እስከ 300 የሚደርስ አሞሌ ጨው ይጠርባሉ። የጨው አስተሳሰር ለግመልና ለበቅሎ ይለያያል። ለግመል ሁለት ጋንፉር በአንድ ይታሰራል። ለአህያና ለበቅሎ አራቱን ጋንፉር በአንድ ይሆናል። አራት የታሰረ ጋንፉር አንድ ወደል ይባላል፣ ወይንም አንድ ደርዝ መሆኑ ነው። ሁለት አይነት ጋንፉር አለ። ገረዌናይ እና ገልኦ ናቸው። ገረዌናይ አንዱ 4 ኪሎ ግራም ይመዝናል። ገልኦ አንዱ ከ7.5 ኪሎ ግራም አይበልጥም። አሽዓለ የረገድ እምብርት ነው።
የቃል ኪዳን የጨው ድንጋይ ነው። ከዚህ ድንጋይ ጨው መቁረስ 500 ብር ያስቀጣል። ቅጣቱን የአፋር ሕዝብና የረገድ ማህበረሰብ ያስፈጽሙታል። አሽአለ ሁሉም የሚጠብቀው የድንጋይ ንጉሥ ጨው ነው። በአፋር ረገድ ጸብ ማንሳት ነውር ነው። የፍቅር ጨው እየነሰነሱ ስራን መስራት መገበያየት ብቻ ይሆናል። የግብይት አለመግባባቶች በሀገር ሽማግሌዎች ይፈታሉ። ረገድ ደርሶ መልስ ጉዞ ተጀምሯል። አሳቡሊ ገረብሳ አባ ዳርቻ የምትገኝ ከተማ ደርሰዋል። አሁን እንቅልፍ የሚባል ነገር አይታሰብም። ሌሊት የአርሆ መንገድን መቁረጥ ያስፈልጋል። ቀን ከጭነቱ ጋር ግመሎቹ እምብዛም ወደፊት አይራመዱም። ከአሳቡሊ ሌሊት ሲጓዝ ሲተም ያደረው መሃህሎማይ ረፋዱ ላይ ይደርሳል። ከ7 ሰዓታት የሌሊት የእግር ጉዞ በኋላ ዳርጉሊ የመጨረሻው የአፋር ማረፊያው መሬት ናት። የእንደርታ ጀግና በ24 ሰዓታት ውስጥ ለ3 ሰዓታት ብቻ ይተኛል። ሰው ብርቱ።
እናንተ የአገሬ ሰዎች፣ የአርሆታይ መንገደኛው የአርሆ መንገድ አጠናቆ እንደርታ ሲደርስ የእንኳን ደህና መጣችሁ ሰላምታ ይደምቃል። የእንደርታ ጀግና በእሳት የተፈተነ ወርቅ መሆኑን አስመስክሮ የመረጣትን ቆንጆ ያገባል። ጀግና ወዲ እንደርታ